ምኑን ሰጦሽ፣ ኑሮ ምኑን ሰጠሽ፣ ኑሮ ምኑን ሰጠሽ፣ ኑሮ ምኑን ሰጠሽ። ሰላም ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሆኝላችሁ አለ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ሚዛናችን ይዘን መጣ ነው። ሰማኝ በላ ነው እንግዲህ ሰይፉ ሾው ላይ ቀርበ እንግዳ ነው ነበረ። ውፍረቱ ፈልጌው ነው፣ ተመችተኛል። ስፖርትም አልሰራ ምንም አልሰራም፣ በቃ ይመቸኛል ብላል። እውነት ነው፣ እውነት እኛም ተመችተናል። ሲጀመር ማለት ነው ሁላችን ሞቀኝነት ይዘን እንጂ የሰማኸኝ በለው ዳሌ ለኔ ቢሰጠኝ ኖሮ ብሔራዊ መዝሙር ነበር የማደርገው። ክሊፑ ደግሜ እሰራ ነበር። ክሊፑን ደግሜ ሆፕ ኢንተርቴይንመንት ላይ ነበረ መለቅላችሁ። ሰማኸኝ በለው የብዙ ኢትዮጵያውያን ጸሎት ነው። እውነቴ ነው የምላቸው ብሔራዊ ቅርሳችን ነው። National treasure ነው። በጣም እውነት ሲጀመር እኛ መቆኝነት ስላለብን እንጂ አሁን ወደ ኋላ እንሂድ ወደፊት እንሂድ የማንታወቅ ሰዎች ሰማኸኝ በለው ስንናገር አይከብደንም እንዴ? ኧረ በስመ አብ፣ ኧረ በስመ አብ። እንደ ሰው ግን ይፎክራል ዝም ብሎ ለራስ ለመጀመሪያ ጊዜ የዘፈነ ዘፋኝ ሰማኸኝ በለው ነው። ኧረ እባካችሁ እንደዛ አይባልም እንዴ! እንኳን ዘፈነ። እንደውም እኔ እንደውም ትንሽ የሚቆጨኝ ምንድን ነው፣ ሰማኸኝ በለው ቀደም ብሎ እንዲህ መሆኑ ቢታወቅ ኖሮ ክሊፑ ላይ ያለች ልጅ ራስ አታስፈልጉም። በስመ አብ፣ እሷን የሚያስንቅ እኮ ነው። ሁለት እጥፍ ሶስት እጥፍ እና አሪፍ ነገር ነው። መቀኞች አርፋችሁ ተቆመጥ ተቆመጥ። እያንዳንዳችን ምን ብለን እንደምንጸልይ እኮ ይታወቃል እኮ፣ አይደለም እንዴ? ጸሎታችን ምን ብለን ነው የምንጸልይ? የሰማኸኝ በለው አምላክ እያለ አይደል ሴቶቻችን እየጸለዩ ያሉት? ሰማኸኝን የሰማህ አምላክ፣ ሰማኸኝን የሰማ አምላክ እኔንም ስማኝ እያላችሁ ትጸልያላችሁ። መልሳችሁ ደግሞ እንደገና ሰማኝን ትፎግራላችሁ። ሴቶቻችን እኔ ሲጀመር ሰማኝ እኔም ተመችቶኛል። እኔ እሱ መናገር አልፈልግም። አንድም የኢትዮጵያ ሕዝብ ህልምና የኢትዮጵያ ሴቶች ህልምና ቅዠት ናቸው። ለሰማኸኝ እኮ እንዴ እኔ እርግጠኛ ነኝ። እኔ በስመ አብ፣ አሁን የሰማኸኝ ለእኔ ቢኖረው ባለቤቴ ራሱ ከኋላ ዳሌ እንትን ዣንጥላ ትዘረጋልኝ ነበረ እና እኔ ራስ ሲሄድ አየሽ ሲሏከፉኝ ዝምታ ያቻለሽ ነበር። አስበዋል አሎ እኔ የሰማኝ አይነት ቢኖረኝ መንገድ ላይ ሲሄድ በስመ አብ ባለቤቴ ከስንት ጋር ትደባደብ ነበር ወይስ ደግሞ ዣንጥላ ከኋላ ይዛልኝ ትሄድ ነበር? በጣም ከባድ ነው እና አሪፍ ነው። በጣም ቆንጆ ነው። ምክንያቱም በሚቀጥል 10 ዓመታት ኢትዮጵያ ሕዝብ ዳሌ እንደዚህ እንዲስፋፋ ነው የምንፈልገው እና በእውነቱ እኛ ለራሳችን ወደኋላ አንሂድ፣ ወደፊት የማንታወቅ ሰዎች እንደ ራሽያ ካርታ አስፋፍቶ ለያዙ ሰዎች ላይ እንደዚህ አይነት ክፉ ደጉ መናገር ትክክል አይደለም። እኔ ተመችተኝ እኔ እንዳልካቸው ለእኔ የሰማኝ ዳሌ ቢሰጠኝ ኖረ ብሔራዊ መዝሙር አደርገዋለሁ። እንደገና እውቅና ሰጥቼ ጉልባጬ ለተባበሩት መንግስታት ድርጅትና ለብሪክስ እልክ ነበር። ይሄን መዝሙር እነሱ እንዲጠቀሙት፣ ኦሮሞንን ሰጦሽ፣ ኦሮሞንን ሰጦሽ፣ ኦሮሞንን ሰጦሽ፣ ኦሮሞንን ሰጦሽ የሚለው ጉልባጭ ለተባበሩት መንግስታት ድርጅት እልኮ ነበር። ለዚህ መሰለ ዳሌ ለኔ ቢኖረኝ። ኧረ በስመ አብ፣ እናንተ ምቀኝነት ይዛችሁ ነው። እና መቅደስ ጸጋዬ ሰሞኑን አይታችሁታል። 42 ዓመቱ ነው። በጣም ተመችቶኛል እና ደስ ብሎኛል፣ ደስ ይበላችሁ ብላል። እሱ ምን አማራጭ አለ? ሁለቱም አምኖ ተቀብላል። ሶሜ ውፍረቱን እሷም እድሜዋን ተቀብላለች፣ አምና ተቀብላለች። ባትቀበልስ ምን አማራጭ አለ? ጉድና ጉድና ቆጠረ ከቆጠረው ቀጠረ ነው። አሁን ከኢትዮጵያ ውስጥ ችግሩ መጥፎ ነገሩ ምን አለ መሰላችሁ? እነዚህ ታዋቂ ሰው ስትሆነው ለምሳሌ እድሜ ደወቅ አለ እንኳን ብትል የሰራው ፊልም በዚህ እድሜ ይህን ፊልም በዚህ ጊዜ ቢሰራ በዚህ እድሜ ይሄ ቢሆን ምናምን ተብሎ ተደምሮ ተቆናንሰ ይመጣል። እና ለማንኛውም እኔ እንደውም ሰማኝ በለ ኩልቤ ነው ማደንቆ። ምክንያቱም በግል ጥረት ነው ይህን መሰለ ተመናደለ ሰውነቱ ያመጣው ያለምንም ድጎማ። መንግስት ድጎማ ሲያደርግ በገንዛ ጡረታ ህዝብና መንግስት ጥሩ አርባ ቢሆን በዚህ ጉዳይ ላይ ምን ያክል ደረጃ ይደረሳል የሚል ነው። እና ለዛም ፈሳሽ ዘይት ነው፣ ቆላጭ ዘይት እንደኛ ቢበላ ኖረ እንዴት ነው የሚለው እሱ እንደገና ሌላ ጥያቄ ነው። እና በእውነቱም እኔ በጣም ደስተኛ ነኝ ባለው ነገር። ሰማኝ በለው national treasure ነው፣ ኩራታችን ነው። ኢትዮጵያ ውስጥ ረሃብ የለም የሚለው ገጽታ ይጎነበልናል። እና ባይሆን ምንድነው ትንሽ ትንሽ ቢቀንስ፣ ትንሽ መድረክ ላይ ጉራግኛ ምናምን ማታ night club ቆይ ማታ ዘፈን የሚያቀርብ ከሆነ ውዝዋዜ የለም እንዴ? ውዝዋዜ ታስበ ነው የሚያድረው። ለምንድን ነው ሰማኝ በላ አይወዘወዝም እንዴ? መድረክ ላይ እኮ እንዲህ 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 ብለህ እኮ ያልባል እኮ ትንሽ አሪፍ ነው እንቅስቃሴ ጥሩ ነው። እንዴት እንደሆነ ጉራግኛ ኦሮምኛም እንደዚህ ጎጃምኛም እንዲሁ እንቁጥቅጥ እኮ በጣም ነው ውሉቅሉቅ ከነሚያደርግ ሰውነቱ እና ያቶናል ሁሉ እሱ ቢሞከር በእርግጥ መድረኩ ምን ያህል አስተማማኝ ነው፣ stage ኡ ምን ያህል አስተማማኝ ነው የሚለው ጠንኮር ፈርጠምጠም ብለው stage ወደ መሰራት አለበት። በተረፈ እኔ አሪፍ ነው አሪፍ ነው። ግን እንደዚህ ያለው ምክር ሰው አትምከር። እውነት ሰማኝ የመከረው ምክር እኔ አልተስማማኝ በእውነቱ። በእርግጥ እንዳልክት ብዙ ኢትዮጵያውያን ሴቶች ሰማኸኝን የሰማ አምላክ እኔንም ስማኝ እያለ ነው። ግን ለሆነ ሆነ እኔ ለዚህ አይነት ምክር አትምከር። አሁን ትናንትና መቅደስ ጸጋዬ ወደ ቁም ነገር እንሂድ፣ ቆልደ ይቀረና ትናንት መቅደስ ጸጋዬ ሴቶች እኮ 30 ዓመት በኋላ 30 ዓመት ከሀያዎቹ አልፈን 30 ከገባን በኋላ ዋጋችን የሚቆንስ የሚመስላቸው ሰዎች አሉ። ስህተት ነው። ዋጋችን እየጨመረ ነው የሚመጣ ብላል። እናንተ የሀብታም ምክር አትስሙ ወገኖቼ። ድሆችን እኛ እርስ በርስ እንመካከር። እነሱ የናጠጠ ኑሮ ስለሚኖሩ በ50ም በ60ም በ70ም ዓመታቸው እንደዛ ፍንቱሽ ሊሉ ይችላል። እኛ ግን ምንም የለንም። እኛ በ20 ነው የምንዶቀው። መጀመሪያም ኑሮ ያደቆቀን ስላለ በጊዜ የምታረጉት ነገር ተምሮ ካለ በጊዜ፣ ስራ ካለ በጊዜ፣ ትዳር ካለ በጊዜ የተጎዳ ሰውነታችንን ማጠጎግ አለወን። እነሰ የሀብታም ምክር አትስሙ። ተመችተኛል ለእኛ አሁን በድሃ ሰውነት በእኛ አጥንት ላይ የሰማኝን ሰውነቱ ቢሰጥ አሁን ሰሜ ተመችተኛል ምንም የለበኝም ብለ ህብረተሰቡ እንደሰማኸኝ እንትን ቢል ለዚህ ምንድን ነው ብትጎብደው አጥንታችን ራስ አይችሉም። ቆሽ ነው የሚለው ሆነና ነው አይችልም። አጥንታችን ውስጣችን ያለ አጥንት እስክሪብቶ ነው የሚያክለው። እና እነዚህ የሀብታሞች ምክር የዶላቸውን አትስሙ። እውነቴን ነው የምላችሁ አትስሙ። እነሱ በ60ም በ70ም ዓመት እንደፈለገ ሊሆን ይችላል። አሸ ወይ ናኖሽ ወይ ትሞቻለሽ ወይ ሊል ይችላል። ለእኛ ግን በጊዜ ራስ እኮ ተሳካ አሪፍ ነው። እውነቴን ነው የምላችሁ ቀልድ ቀልድ ነው። እና በተቻለ አቅም ትምህርት ወጣቶች በጊዜ በልጅነታቸው ጊዜ አሸሸ ጎዳሞ ትታቸው ትምህርታቸው ላይ ትኩረት አድርገው ቶልቶሎ ተማሪ በደንብ ተማረ ቶልቶሎ ስሩ ጎን ለጎን ሁለት ሶስት አራት ሙያ ተማሩ። ከትምህርታቸው ጎን ለጎን እኔ መሞከራቸው እኮ ነው ያለው። ከትምህርታቸው ጎን ለጎን እንደዛ አድርጎ ከዛ በተረፈ ምንድነው የምታደርጉት ማለት ነው? ትምህርታችን ላይ focus፣ ስራችን ላይ focus። ቆንጆ ጥሩ ባል ጥሩ ሚስት እግዚአብሔር የሚፈራ ካገኛችሁ በጊዜ አግቡ፣ በጊዜ ውለዱ። ዋ እኛ ድህነት ያጎሳቁለን በ40 ዓመት እኮ ማሮጥ ይመጣል እኮ። እውነት እኮ ነው የምላቸው። ለራስ ኑሮ የጎዳ ሰውነት ነው ያለው በ40 ዓመት። እነሱ በ50ም ሊወልዱ ይችላል። የሆነ ጌታ ትኩስ ትኩስ መረቆ ትኩስ ትኩስ ኮስሮ ኮስሮ ነው። እኛ ምን ከምን አግኝቶ ነው? እና ይህ ነገር ቀልድ አያስፈልግም፣ ጥንቃቄ ያስፈልጋል። እና እውነቱ ለመናገር ከሆነ ሰማኸኝ በላይ እኛ ተመችቶኛል። አንተ እንደ ተመቸ እኛም ተመችተናል። በእውነቱ እኔ ከህብረተሰቡ አሁን መንገድ ላይ ሲያይ ትንሽ መንግስት ላይ እንትን ተጽዕኖ ይፈጥራል። ለምን አንዳንዶች እንዲየዶላቸው አንዳንዶች እንደዚህ እንደ ካርታ እንደ ራሽያ ካርታ ተስፋፍታ ለኛ እንደዚህ ድራሻችን እየጠፋ የሚል ጥያቄ ሊያነሳው ይችላል። እና እስስ ነው ትንሽ ተጉዳራት ነው በን ያለ እንጂ መንግስት ባስቀመጠው ልማት አቅጣጫ እየተጓዙ ያሉ ዳሌዎችን እኔ በግሌ አበረታታለሁ። እና በርቱ፣ ግፉበት ነው የምላያችሁ ያላችሁት። ግን እናንተ እንደ ኖራችሁ ኑሮ። እነዚህ አርቲስቶች እነሱ በቆበጥ ቁጥር በተንደላቀቅ ቁጥር የሚናገሩትን አትስሙ። እኛ ሰውነታችን ለተንከሻከሸ በጊዜ መጠገንና በጊዜም እንደሚሆን እንደሚሆን ማድረግ ነው። ለመውለድም ለመክበድም ለማዘልም ለመሸከም ለማውረድም እኛ አቅማችን ደከም እያለ ስለሆነ እኛ ሰው እንደ ቤትና እንጂ እንደ ጎረቤት አይኖርም። ስለዚህ ይህን ጥንቃቄ አድርጎን በርታ በርታ ብለን በጊዜ ወልዶን በጊዜ አድጎን በጊዜ ተመንድገን መኖር ያለበት። ግድ ከሆነ ምን ይደረጋል? በእርግጥ አሁን ያለው ኑሮ በ50 በ40 ዓመቱም ለመውለድ በጣም ከባድ ነው። በ50 ዓመቱም ትዳር ለመያዝ የሚከብድ ነው። ምኑን ከምን አድርጌው የሚለው ነገር ያሳስባል። በተረፈ ይሄ በጣም ምርጥ ሀሳብ ነው። ከሰማኸኝም ያገኘን ሀሳብ ምርጥ ነው። በጣም በክፉ የወሰዳችሁት ካለ ይቅርታ፣ በበጎ ብታስዱ ጥሩ ነው። መቅደስም የሞከረችው ምክር ቆንጆ ነው። ግን ለሀብታሞች ነው የሚለው፣ ለሀብታሞች፣ ለባለጸጎች፣ አጥንታቸው ለፈረጠመ ኑሯቸው ለተደራጀ ነው እንጂ እኛ በጊዜ ነው የተከሻከሽ ነው በጊዜ።
በጊዜ ነው በቃ እንደ ላዳለው ውልቅልቃችን የወጣ ሰዎች እንዲህ ያለው ምክር ባትመክሩን ቆንጆ ነው ብዬ አስባለሁ። የኔ ሀሳብ ነው። ሀሳብ ሲመቻቸው እንደ ልማዳቸው like እያደረጋችሁ ከተሞቻችሁ ሌሎች ሰዎች እንዲሰሙት ደግሞ share ታደርግታላችሁ። ቤተሰቦች ለምትሰጡት ሀሳብ፣ አስተያየት፣ ድጋፍ ከልብ አመሰግናችኋለሁ። እወዳችኋለሁ። Peace.